ከ35 ዓመት በላይ ያገለገለውና የአንጾኪያ ገምዛ ወረዳን ከሌሎች የሀገሪቱ ከተሞች ጋር የሚያገናኘው በቦርከና ወንዝ ላይ የተሰራው ድልድይ በመሰበሩ የወረዳው ነዋሪዎችና ወደ ከተማው የሚገቡ ነጋዴዎች ተናገሩ። ከወረዳው ኮሚኒኬሽን የተላከልንን ዘገባ ቅድስት አሰፋ እንደሚከተለው ታቀርበዋለች።
በአማራ ክልል በሰሜን ሸዋ ዞን አንጾኪያ ገምዛና የግሼ ራቤል ወረዳዎችን ከከሚሴ፣ ከኮምቦልቻና ደሴ እንዲሁም ከአዲስ አበባ የሚያገናኘው ከብረት የተሰራው ድልድይ ከአገልግሎት ብዛት በመጎዳቱ ባለፈው ረቡዕ ምሽት መሰበሩን የአንጾኪያ ገምዛ ወረዳ አስታውቋል። ይህ በአንጾኪያ ገምዛና በግሼ ራቤል ወረዳ ለሚገኙ ነዋሪዎች ማህበራዊና ኢኮኖሚያዊ ሕይወት ወሳኝ ነው የተባለው እድሜ ጠገብ ድልድይ መሰበሩ ከእነዚህ ወረዳዎች በተጨማሪ የደሴ፣ የኮምቦልቻና የከሚሴ እንዲሁም የመንዝ ጌራ ወረዳ ነጋዴዎችንና ነዋሪዎችንም ሕይወት የጎዳ መሆኑንም ወረዳው በላከው ዘገባ አመልክቷል። የአዋሽ ገባር የሆነው ቦርከና ድልድይ ከዛሬ 36 ዓመት በፊት የበጎ ሰው ተሸላሚ በሆኑት በቀድሞ የአንጾኪያ ገምዛ ወረዳ አስተዳዳሪ አቶ ግርማ ወንዳፍራሽና በአመራራቸው ጥረት መገንባቱንም ዘገባው አስታውሷል። ይህ ዕድሜ ጠገብ የብረት ድልድይ ከአቅሙ በላይ የሆነ አገልግሎት መስጠቱን የሚገልጹት የወረዳው ነዋሪዎችና አመራሮች የሚያስታውሰው በማጣቱ ተጎድቶ ሊሰበር ችሏል ብለዋል። ድልድዩ መሰበሩን ተከትሎ ለከፍተኛ እንግልት መጋለጣቸውንም ነዋሪዎቹ ተናግረዋል።
ያለው መጉላላት በጣም ከባድ ነው። የድሃ ጉሮሮ ባለው የመንገድ ጉዳይ ላይ ብዙ አቤቱታም ቀርቧል። በእርግጥ ወረዳችን ብዙ ደክሟል፣ ብዙ ታክቷል። ግን የሌላ አካል ድርሻ በመሆኑ ለዚህ ችግር ዛሬ ተጋልጠናል።
እዚህ መንገድ ላይ ብዙ ጊዜ አመላልሰናል፣ ከ3 ዓመት በላይ። ይህ መንገድ መበላሸቱ ለተሳፋሪም መንገላታት፣ ለእኛም አላስፈላጊ ወጪ እያጋጠመ ነው። በፊት የምናማርረው መንገዱ ነበር፣ ይሰራ ይሰራ እያልን፣ አሁን ደግሞ የባሰ ድልድዩን ተበላሽቶብናል። ድልድዩ ደግሞ ያው የእያንዳንዱን ህብረተሰብ የገበሬውንም የማንኛውንም ንግድ የሚንቀሳቀስበት ብዙ እንትን እያስተጓጎለን ነው።
የወረዳው ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ተሾማ ውላቸው ሲገልጹ ድልድዩ ከተለያዩ ዞኖችና ወረዳዎች ጋር የሚያገናኝና የአሽከርካሪ ፍሰቱም ከፍተኛ በመሆኑ እንዲሁም ከወረዳው refer ተብለው ወደ ደሴና ከሚሴ ሆስፒታል የሚሄዱ ነፍሰ ጡር እናቶችና ህመምተኞች የሚያልፉበት በመሆኑ ድልድዩ በፍጥነት እንዲሰራ ጠይቀዋል።
ይሄ ድልድይ እጅግ በጣም እጅግ በጣም important ነው። ከመጠን በላይ አስፈላጊ የሆነ ድልድይ ነው። መስተካከል ያለበት ድልድይ ነው። በጣም በፍጥነት መስተካከል ያለበት ነው። ከዛ በተጨማሪም ወላዶች፣ even ወላዶች አሁን አምቡላንስ መሄድ አይችልም። በዚህ ትልቁ አንገብጋቢ የሚሆነው ወላዶች በቅብብሎች ነው ከዚህ በኋላ የሚሄደው ማለት ነው። አምቡላንስ ድረስ አመጣ ወደ ከሚሴ ሆስፒታልና ደሴ ሆስፒታል አምቡላንስ መሄድ አይችልም። አምቡላንስ ይዞ አልሄደም ማለት ደግሞ እናቶች ለሞት ተዳረጉ ማለት ነው። ማህበረሰቡ ደግሞ ሁለት አይነት ይጫወታል። ከከሚሴም ሆነ ከደሴ ከየትኛው ወጥቶ ወደ መኮይ ሳይገባ በሙሉ ትራንስፖርት ከፍሎ ይቆማል። ከዚህ ደግሞ ከመኮይ ቦርከና ድልድይ ድረስ ወጥቶ ተቀብሎ ደግሞ ሌላ ትራንስፖርት ይቀጥላል።
የወረዳው ምክትል አስተዳዳሪ አቶ አራጋው አበራም ድልድዩን ዘላቂ መፍትሄ ለመስጠት የፌዴራል መንገዶች ባለስልጣን ሙያተኞችን ልኮ ባለፈው ሳምንት ጥናት አድርገው የሄዱ ቢሆንም ድንገት መንገዱ በመሰበሩ የአርሶ አደሮችን ምርቶቻቸው ወደ ተለያዩ ከተሞች ተልኮ የሚሸጠው በዚሁ ድልድይ በመሆኑ የፌዴራልም ሆነ የክልሉ መንግስት ለጉዳዩ አፋጣኝ መፍትሄ ይሰጥ ዘንድ አሳስበዋል።
ጊዜያዊ ጥገና እየተካሄደ በቂ ጥገና ባለመደረጉ ከ15 ቀን በፊት በከፊል ትራንስፖርት በተለይም ከባድ ተሽከርካሪዎችን ያቋረጠ ሲሆን ትናንትና በ10 ማለት ነው የካቲት 10 ሙሉ በሙሉ ድልድዩ የመሰበር ስራ በመሰራቱ አሁን ከፍተኛ ጉዳት ውስጥ ነው ህብረተሰባችን እየተጋለጠ ያለው። ለመንገድ ትራንስፖርት ቢሮ የማድረስ ስራ ሰርተናል። በደብዳቤ ጭምር በአካል ሄደን ጠይቀናል። ከዛ ባለፈም ፌዴራል መንገዶች ባለስልጣንም ጠይቀን መጥተው የተወሰነ በአዲስ መሰራት መቻል አለበት እንዲህ በሚል ዲዛይን ጥናት አድርገው ሄደዋል። ጥናት ካደረጉ በኋላ አሁን ሙሉ በሙሉ የተቋረጠ ስለሆነ አሁን ባለው ተጨባጭ ሁኔታ ነፍሰ ጡር እናቶች አምቡላንስም ጭምር በይህ የሚያልፍ ከመሆኑ የተነሳ ህብረተሰቡ ከፍተኛ መጉላላት ላይ፣ እናቶች እንግዲህ ፊት እንደነበረው ወደ ኋላ መመለስ ስለሆነ እያጋጠመን ያለው የሚመለከተው በየደረጃው ያለ አካል አፋጣኝ ምላሽ እንዲሰጠን ነው ማሳሰብ እንፈልገው።
ዘገባው የአንጾኪያ ገምዛ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው።